አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
ምንድን ነው እናትዬ ያስጨነቅሽን? ምንድን ነው? ምን ሆንሽ?
ልጄ።
ልጄ?
ልጄ።
ልጅሽ ምን ሆነ?
ትናንትና የምሰራበት ልጅ በሽተኛ ነበር እና የድመቱን አቡዬ የድመቱን
አታስጨንቂን። ኧረ።
ቆይ እሺ፣ የድመቷን መጫወቻ ውጦ ሞተብኝ።
ማን የሞተ? የድመት መጫወቻ ውጦ የሞተው ማን ነው? ሰዎቹ የምትሰሪባቸው ሰዎች ልጅ። እና አሁን አንቺ የት ነው ያለሽው በዚህ ሰዓት?
እዛው ነኝ።
እዛው ነኝ። ለምን ወደ ፖሊስ ጣቢያ አትሄጂም?
ሄደው አመልክተዋል።
እኮ እነሱ ቤት ውስጥ የሆነ ነገር እንዳያረጉሽ፣ ልጃቸውን የሚያህል ነገር ሞቶባቸው፣ አንቺ ቀጥታ አቅራቢያሽ ያለ ፖሊስ ጣቢያ ሂጂ።
አያረጉኝም አቡዬ፣ አያረጉኝም። ጨንቆኛል፣ ግን እኔ ደም ሲተፋ አይቼዋለሁ።
የስንት ዓመት ልጅ ነው?
6 ዓመቱ።
6 ዓመት። አንቺ የት ነበርሽ? የድመት መጫወቻ
ሻይ አፍልኝ ብላኝ ውስጥ ነበርኩ። እነሱ ይዘውት ሳለ እኔ ሞተው።
እነሱ ምን?
እነሱ ጋር ሆኖ ነው የሞተው።
ውዴ አይሰማም። እነሱ ምን አሉ ሰዎቹ?
እነሱ ጋር ተቀምጦ ነው የሞተው። እነሱ ጋር ተቀምጦ ነው የዋጠው። እና እርጅን ሲሉኝ ስሄድ ደም እየተፋ ነበር። አቡ እንዴት ነው ሆነ? አይቼዋለሁ። ደከመኝ።
አይ እነሱ ፊት ከሆነ አንቺ አታስቢ ማለት ለራስሽ ፈርተሽ ሳይሆን ልጁ በፊት ለፊትሽ ስለሞት አሳዝኖሽ ነው።
አዎ በእናታችሁ ልጆች ተጠንቀቁ። በእናታችሁ ማውራት አይችልም፣ ማውራት አይችልም ልጅ።
Of course ህፃን ልጅ ሲሞት በፊት ለፊትሽ ማየት በጣም የሚከብድና የሚጨንቅ ነገር ነው። በምንም ምክንያት አንቺ ተጠያቂ የምትሆኝበት ምክንያት
አይደለሁም፣ እኔ አይደለሁም። በጣም ሴትየዋ እኔ ማለት እንትን ብዬ ነበር፣ ደንግጬ ወድቄ ማለት በጣም እንትን እያልኩት ነበር ይዤው ማለት ወፍራም ስለሆነ አልችለው ስል እያንጓተቱ ይዤው ወጥቼ ሊፍት ላይ ጮሁኝ፣ አግዙኝ ብዬ ጮሁና ይዘነው ከሄድን በኋላ ከዛ ሊፍት ውስጥ ደም ካፉና ካፍንጫው እየወጣ ወደቀብኝ። እሷም ማለት እሷ እንትን ማለት አልቻለችም፣ ደከማት እና ሆስፒታል ይዘው ሄደው ሞታለችኝ። ቆይቼ ስገባ አዎ እረፍት ቆይቼ ስገባ በጣም ደስ አለው። በር ላይ ሲያየኝ እየሮጠ መጥቶ አቀፈኝና ሳቀ። በጣም ሳቀና አቀፈኝ።
ጌታ።
ከዛ እሷ አስቤዛ እንግዛ ብለውኝ ወጡና ኬክ ምናምን ይዘው መጣው። ደስ ሲለው ዝም ብለን የኔ birthday ነው ምናምን ስለው ሳቅና አቀፈኝና በጣም ደስተኛ፣ የተለየ ደስታ በቃ አላ በጣም ደስተኛ ነበር። ከወትሮ መሳቅ መጫወት ማለት ብቻውን መሆን ነው የሚፈልገው። ክላሱ ይገባና መስኮት ምናምን ዝግትግት አድርጎ ጨለማ ላይ ነው የሚቀመጠው ነበር እና ትናንትና ግን በጣም ደስተኛ ነበረ። በጣም አላቅም።
ተቀበረ። አሁን ልጁ መቼ ነው የሞተው?
ገና ልንሄድ ነው አሁን። ሂጂና እየወርምሽን አውጪ አለችኝ። ሸኚው አለችኝ።
አዎ ግን አንቺ ግን እዛ ቤት ውስጥ ሆነሽ ልትድኝ አትችይም። መውጣት አለብሽ። ኮንትራትም ከሆንሽ ሀገርሽ
አድርጊያት ልውጣ? እናቴ ነች እኮ፣ እናት ነች፣ እናት ናት። እንዴት አድርጊያት ልውጣ? ብቻዋን ናት፣ ሰው የላትም።
ደግሞ እውነትሽን ነው ማለት ያሳደግሽው ልጅ በዚህ ሰዓት እናትየውን በእንደዚህ አይነት ሁኔታ ጥሎ መሄድ ጭካኔም ነው። ግን አንቺ ስትኖሪ ያለን ሰውን መርዳት የምትችል የሰው ለሌሎች ሌሎችን ለመርዳት እኮ እሱ መጀመሪያ ጤነኛ መሆን አለበት። አንቺ ጤነኛ ሳትሆኚ እንደዚህ ተረብሸሽ አይምሮሽ እንደዚህ ሆኖ።
በጣም ያሳዝናል። ሲጨንቀው ማለት ጨንቆት ነበር በጣም ማለት ለመዳን በጣም የሚያሳዝነው። እሺ በቃ ልንሄድ ነው፣ ልንሄድ ነው ሐኪም ቤት።